EdTech Mondays የማስተርካርድ ፋውንዴሽን ከሸጋ ሚዲያና ቴክኖሎጂ ጋር በመተባበር በየወሩ የሚያቀርበው የሬዲዮ ፕሮግራም ፖሊሲ አውጪዎችን፣ ስራ ፈጣሪዎችን፣ መምህራንን፣ ወላጆችንና ሌሎች ቁልፍ ባለድርሻ አካላትን በማሰባሰብ በመማር ማስተማር ሂደት ቴክኖሎጂን የምንጠቀምበት ሁኔታ ላይ እንድንወያይ መንገድ ከፍቷል። EdTech Mondays።
ጤና ይስጥልኝ አድማጮቻችን፣ እንዴት ከርማችኋል? ይህ EdTech Mondays ነው። EdTech Mondays እንግዲህ የማስተርካርድ ፋውንዴሽን ከሸጋ ሚዲያና ቴክኖሎጂስ ጋር በመተባበር በየወሩ በዚህ ሰዓት የሚያቀርብላችሁ የሬዲዮ ፕሮግራም ነው። EdTech Mondays በተለይም ደግሞ የትምህርት ስርዓታችን ላይ ቴክኖሎጂን አንድ ላይ ብናካትት ምን ተግዳሮቶች አሉብን፣ ምንስ ጥሩ ጎኖችን እናገኛለን የሚሉትን የተለያዩ ርዕሰ ጉዳዮች እያነሳን ከባለድርሻ አካላት ጋር በየወሩ ቆይታ እናደርጋለን። EdTech Mondays በመላው አፍሪካ እንግዲህ የቴክኖሎጂና የትምህርት ስርዓቱ የማስተሳሰር ስርዓት ላይ የሚተላለፍ የሬዲዮ ፕሮግራም ነው። ባለድርሻ አካላት ይመጣሉ፣ ይመክራሉ፣ የተለያዩ ርዕሰ ጉዳዮች ይነሳሉ። በሚነሱ ርዕሰ ጉዳዮች ላይ ደግሞ የአድማጮች ሀሳብና አስተያየቶችን ይቀርባሉ። እንደተለመደው እንግዲህ ዛሬም ፕሮግራማችንን ጀምረናል ማለት ነው። የዛሬውን ፕሮግራም እያስተዋወቅኩ እየመራሁ አብሬያችሁ ቆይታ የማደርገው ረድኤት መሸሻ ነኝ። የዛሬ ፕሮግራማችን በተለይም ደግሞ አዳዲስ እየመጡ ያሉ ቴክኖሎጂዎች የሀገራችን የትምህርት ስርዓትን በምን ልክ እየቃኙት ነው የሚለው ላይ ቆይታ የምናደርግ ይሆናል። እንደለመድነው ባለድርሻ አካላትን ጋብዘናል። አቶ ዳናይ መስፍን ተማሪዎችን ወክሎ ከኛ ጋር ቆይታ የሚያደርግ ይሆናል። ትምህርት ላይ ነው ያለው። አቶ ቲቶ ፍሬዘር ደግሞ software developer ነው፣ ከኩራስቴክ እዚህ እኛን ተቀላቅሎናል። አቶ ዮሐስ አደፍርስ ከሶፍትኔት ዋና ስራ አስፈጻሚ ነው። አብሮን ቆይታ የሚያደርግ ይሆናል። እኔም ረድኤት መሸሻ አብሬያችሁ አለሁኝ። እንግዶቻችን ስለመጣችሁ እጅግ አድርገን እናመሰግናለን። እንግዲህ የዛሬ ርዕሰ ጉዳያችን አዳዲስ እየመጡ ያሉ ቴክኖሎጂዎች የሀገራችን የትምህርት ስርዓትን እንዴት እየቃኙት ነው የሚለው ላይ ይሆናል ቆይታ የምናደርገው። ለመጀመሪያ ጥያቄ አድርጌ ለአቶ ፍሬዘር የምወረውረው አዳዲስ እየመጡ ያሉ ቴክኖሎጂዎች እንደ ኦንላይን የትምህርት ስርዓቶች ወይም ደግሞ መተግበሪያዎች ብለን የምንይዛቸው የሀገራችንን የትምህርት ጥራት እንዲሁም ደግሞ ከተደራሽነት አኳያ ምን ሚና እየተጫወቱ ነው የሚለውን የመጀመሪያ ጥያቄ ለአቶ ፍሬዘር ሰጥቻለሁ። አቶ ኢዮአስ ቀጥሎ ወደ እርስዎ መጣ ይሆናል።
እሺ፣ አመሰግናለሁ። ያው እንዳነሳሽው በተለይ ሁለተኛ ላይ እንዳነሳሽው ከቴክኖሎጂ ጋር በተያያዘ የምናነሳቸው ነገሮች በተለይ ደግሞ አሁን አዳዲስ ነገሮች ብለሽ ያነሳሻቸው ማለት ነው። እነሱ ጋር ስንመጣ እንደ ድርጅትም እኛ የምንሰራባቸውን ስንመለከት ሌሎች ተቋማትም በተለይ በ software industry ውስጥ ወይም በዛ ሙያ ውስጥ ያሉ ድርጅቶች እንደሚሰሩት ስንመለከት በተለይ ተደራሽነት ላይ ትልቅ ሚና አላቸው። ምክንያቱም እንደሚታወቀው ትምህርትን በዓለም አቀፍ ደረጃ ተይውና ዓለም አቀፍ በሀገር አቀፍ ደረጃ ወጥነቱን በጠበቀ መልኩ ከዳር እስከ ዳር ማድረስ በጣም ከባድ ነው። ምክንያቱም ትምህርት ላይ የተለያዩ ባለድርሻ አካላቶች ይሳተፋሉ። የተለያዩ ባለድርሻ አካላቶች ደግሞ ሲሳተፉ ሁልጊዜ የሚጠበቀው ተመሳሳይ ወጥነት ያለው ትምህርት በሀገር ዙሪያ ይተላለፋል ወይ፣ ሁሉም ተማሪ በሚገባው ልክ ተመሳሳይ የሆነ ወጥነት ያለው ትምህርት በተለያየ መንገድ ይቀርብለታል የሚለው ትልቅ ጥያቄ ነው። ለዚህም ደግሞ አሁን ያነሳሻቸው ቴክኖሎጂ በዚህ ረገድ ትልቅ ሚና ይጫወታል። ለምን አንድ ተማሪ ከየትም ቦታ ቢሆን ኦንላይን የሚማርበት መንገድ እስከተከፈተ ድረስ ወጥነት ያለውን ትምህርት በዓለም ዙሪያ በዓለም አቀፍ ደረጃ በሀገር አቀፍ ደረጃ በቀላሉ ማድረስ ይቻላል ማለት ነው። ስለዚህ ይህንን ታሳቢ ስናደርግ በእርግጥም ሙያው እዚህ ላይ የሚያሳድረው ተጽዕኖ ቀላል አይደለም ማለት ነው። ስለዚህ በዚህ ረገድ አየዋለሁ ማለት ነው።
አቶ ዮሐስስ ምን ይሆናል?
እሺ፣ አመሰግናለሁ ረዴት። አሁን እንደተነሳው በጣም የቴክኖሎጂ አጠቃቀም የቴክኖሎጂ ከትምህርት ጋር በደንብ integrate ማድረግ ምንም በቃ ጥያቄ ውስጥ የሚገባ አይደለም። በተለይ ደግሞ የ online learning እና የሞባይል መተግበሪያዎች ወደ እኛ ሀገር context ስንመልሰው ለምሳሌ በጣም rural area ላይ ያሉ ትምህርት ቤቶች አሉ። Proper የሆነ material ማግኘት የማይችሉ፣ የመምህራን access የሌላቸው። ስለዚህ እነሱን በቀላሉ ከተማ ውስጥ ካሉ ትምህርት ቤቶች እኩል የትምህርት material ኦች እንዲደርሷቸው፣ ሌሎች አጋዥ የቪዲዮ ሌሎች ነገሮች እንዲደርሷቸው ለማድረግ በጣም ቀላልና በቀላሉ ተደራሽ ማድረግ የሚያስችል ቴክኖሎጂ ነው። ስለዚህ ሞባይል ቴክኖሎጂ፣ የ mobile app ቴክኖሎጂ or የ online learning ቴክኖሎጂዎች በጣም ወሳኝ ናቸው ብዬ ነው የማስበው በተለይ በኢትዮጵያ context። አሁን ደግሞ እንደምታየው በጣም misplaced መሆን አለ በኢትዮጵያ ውስጥ። ስለዚህ አንድ ተማሪ ከአካባቢ ተነስቶ ወደ ሌላ አካባቢ move ሲያደርግ already ከነበረበት የትምህርት ሁኔታ ውስጥ ወጥቶ ነው የሚመጣው። ስለዚህ እነዚህ ቴክኖሎጂዎች easily accessible ቢሆኑ በቀላሉ ያለበት ቦታ ሆኖ ትምህርቱን መቀጠል የሚያስችል፣ ትምህርቱን መውሰድ የሚያስችል፣ access መደረግ ጭምር የሚያስችል ቴክኖሎጂዎች ናቸው እና በጣም ጠቃሚ ናቸው ብዬ ነው የማስበው።
መልካም። አቶ ዳና እዚህ ላይ የሚጨምሩልን ነገር ይኖራል ብዬ አምናለሁኝ፣ በምልክት ሊደግፈን ይችላል የሚለውን እና አሁን ያለው የትምህርት ስርዓት ውስጥ እየተካተቱ ነው ወይ ያሉት፣ እንደው እንደ ተማሪ ያየኸው ነገርም ካለ?
አመሰግናለሁ ረዴት። ያው እንግዲህ ለተማሪ ያው የ online access መኖሩ፣ ለተማሪዎች የ online access መኖሩ በጣም ምንም ጥቅሙ ይሄ ነው የሚባል አይደለም። በተለይ ከአስተማሪዎች ጋር ላለ ግንኙነት፣ ከትምህርት ተቋማት ጋር ለሚኖር ግንኙነት፣ ብዙ ጊዜ ደግሞ ክፍል ውስጥ ወይም በአካል በሚደረጉ የትምህርት ማስተማር ጊዜዎች እንደምታውቁት በጊዜ የተገደበ ነው እና ብዙ ጊዜ በኦንላይን የሚዘጋጁ ትምህርቶች ወይ ቀጥታም ሲሆኑ record ይደረጋሉ፣ ካልሆነም ደግሞ record ተደርገው የሚሰራጩ ናቸው እና ተማሪዎች ትምህርቱን በእነሱ ፍጥነት ደጋግሞ በመማር ማወቅ እንዲችሉ እድል ይሰጣቸዋል። አሁን ባለው ሁኔታ ውስጥ አብዛኛውን የመንግስት ዩኒቨርሲቲዎች ላይ የኦንላይን ትምህርት አልተጀመረም። ይሁን እንጂ አስተማሪዎች ከተማሪዎች ጋር እነዚህን አማራጮች ይጠቀማሉ። ብዙ ጊዜ ዩቲዩቦች ላይ ራሳቸውን record እያደረጉ በተለያዩ ትምህርቶች ላይ ማብራሪያ ወይም ደግሞ ማብራሪያዎችን ያዘጋጃሉ፣ ያንን ይሰጣሉ። እንደገና ደግሞ ትምህርት ቤትም document ኦችን ለመላላክ ቴሌግራም፣ የተለያዩ social media ዎችን እንጠቀማለን እና እነዛ ለትምህርት ተቋማት ላይ ላሉ ለተማሪዎች ወጪን ከመቆጠብ አንጻር በጣም ከፍተኛ አስተዋጽኦ ያደርጋሉ ማለት ነው። ድሮ ብዙ handout ኦችን copy ማድረግ፣ print አድርጎ መያዝ ይጠበቅ ነበር። አሁን ግን ተማሪዎች document ኦችን በቀላሉ እንዲያገኙትና በስልኮቻቸው መጠቀም እንዲችሉ አድርጓል። ግን በመንግስት ዩኒቨርሲቲዎች ላይ የኦንላይን ትምህርት እስካሁን officially አልተጀመረም።
አሁን እናንተም እንደነገራችሁ እስካሁን አልተጀመረም፣ ግን ደግሞ ቢጀመር አሁን የጠቀስናቸው በርካታ ጥቅሞች ሊኖሩት ይችላሉ። ከጥራት አንጻር የሚጫወተው ሚና ቀላል አይደለም። በየቦታው ያሉ ተመሳሳይ የሆነ ጥራት ያለው ትምህርትን gap ኡንም ለማጥበብ ሚና ይኖረዋል ብዬ አምናለሁ። ከተደራሽነትም እንደዚሁ ከባለሙያ እጥረት ጋር ተያይዞ ያለብንን ነገር ማለት ነው። ሌላው የትምህርት ስርዓት ውስጥ ስንገባ theory ብቻ አይደለም እንደ ትምህርት የምናስቀምጠው አይደለ። ላቦራቶሪ የሚፈልጉ ነገሮች አሉ። እጃችንን ነክተን ወይም ደግሞ በስነ ስርዓት በአይናችን አይተን የምንማራቸው የምናውቃቸው ነገሮች አሉና ከእሱ አንጻር በተለይ ደግሞ የ virtual reality የሚጫወተው ሚና ቀላል አይሆንም። ላቦራቶሪ available ያልሆነ የሌሉባቸው ቦታዎች ላይ፣ ላቦራቶሪ ኖረው በቂ የሆኑ እቃዎች የሌሉባቸው ቦታዎች ላይ ትልቅ ሚና ይጫወታል ብዬ አምናለሁኝ እና ይሄ የ virtual reality እና augmented reality የምንለው ነገር በተለይ የተማሪዎችን ተሳትፎ ከማሳደግ አንጻር እና ውጤታማ የሆኑ ምሳሌዎችንም ከመስጠት አንጻር ለተማሪዎቻችን ምን እያደረገ ነው? እየተጠቀምንበት ያለው ነገር አለ ወይ? ከሌለስ ብናካትተው፣ እንደ ተማሪ ዳናይ በደንብ ይሄንን explain ታደርግልናለህ ብዬ አምናለሁ እና ከሌለ ደግሞ ብናካትተው አንድ ተማሪ የሚማረው ነገር በደንብ እንዲረዳ በምን ልክ ይጫወትልናል ሚና?
ትክክል ነው። አንቺ እንዳነሳሽው ነው። እነዚህ virtual reality ዎች ጋር የተገናኙ ቴክኖሎጂዎች የትምህርት መስኩ ላይ ቢተገበሩ ያላቸው አስተዋጽኦ በጣም ከፍተኛ ነው የሚሆነው። እንዳልሽው አብዛኛዎቹ የትምህርት ተቋሞቻችን ያላቸው resource በጣም ውስን ነው እና የሚያስፈልጉትን እንደ ላብራቶሪ ወይም ደግሞ የተለያዩ የተግባር ልምምድ እይታ የሚፈልጉ ነገሮችን ለማሳየት ውስንነቶች ይኖራሉ። ስለዚህ የኦንላይን ትምህርቶች ላይ የሚኖር የቴክኖሎጂ ድጋፍ በጣም ከፍተኛ ስኬት ነው የሚያመጣው ብዬ አስባለሁኝ እና ለተማሪውም በተመሳሳይ ሁኔታ አሁን ለምሳሌ historical ቦታዎች ከሆኑ ማየት እንዲችል፣ ላብራቶሪዎችም ከሆኑ ደግሞ virtual reality ን base አድርጎ መጠቀም እንዲችል፣ ኬሚካሎችን ማየት እንዲችል፣ ከትምህርት መስኩ ጋር የሚያስፈልጉ ተግባር ነክ የሆኑ እንቅስቃሴዎች ላይ መሳተፍ እንዲችል ይረዳዋል ብዬ አስባለሁ እና አስፈላጊነቱ ምንም ጥያቄ ውስጥ የሚገባ አይደለም። በተለይ አሁን ረጅም ጊዜ ያሳለፍንበት የትምህርት ስርዓት ውስጥ ስናይ ብዙ ጊዜ ተማሪዎች ላብራቶሪ ወጥተው የተግባር ልምምድ ለማድረግ ይቸገራሉ እና ያንንም በከፍተኛ ሁኔታ የሚቀርፍ ይሆናል ብዬ አስባለሁ። ሌላም ደግሞ ያለው ያው መምህራን በተለያየ ሙያ ያሉ ከፍተኛ ደረጃ ላይ የደረሱ መምህራን ውስን ናቸው። ስለዚህ ኦንላይን ሲሆን ግን እነዛን መምህራን በብዙ ቦታ ተደራሽ ማድረግ ይቻላል። እንደገና ደግሞ ኦንላይን ሲሆን በተለያየ ጊዜ ያለንን ጥያቄ ማቅረብ እንድንችል፣ ምላሽ ማግኘት እንድንችል እና ብዙ የተሻሉ ማብራሪያዎችን እንድናገኝ በጣም ከፍተኛ ድጋፍ የሚያደርግልን ይመስለኛል። እና ለተማሪዎች በጣም ትልቅ እድል ይዞ የመጣም እያመጣም ያለ መስክ ነው ብዬ አስባለሁ የኦንላይን ትምህርት ስርዓት ማለት ነው።
መልካም። አሁን ስራ ላይ ውሏል ወይ? በብዛት የሚታይ ነገር አለ። በተለይ virtual reality ጋር ተያይዞ የትምህርት አሰጣጡ ላይ እየተጠቀማችሁበት ያለ መንገድ አለ እንደ አንተ experience?
እስካሁን እኔ ባለኝ experience ጥቅም ላይ አልዋለም። ግን እነዛን ቴክኖሎጂዎች አንዳንድ ቦታዎች ላይ ስንሄድ እየተዋወቁም ስለሆነ እናያቸዋለን። አሁን ለምሳሌ እንጦጦ ላይ ነበር፣ ትዝ ይላችሁ እንደነበር ላሊበላ ምናምን በ virtual reality ለማሳየት የሞከሩ ነበር እና ያ ቦታው ላይ ያለሽ ያክል እንዲሰማሽ ያደርጋል። እና እነዚህ ትምህርት ስርዓቱ ላይ ደግሞ ቢመጣ ቢጨመር በጣም የተሻለ ለውጥ ያመጣል ብዬ አስባለሁ።
መልካም። አቶ ኢዮአስ እዚህ ላይ የሚጨምሩልን ነገር ይኖራል? ከሚጨምሩልን ነገር ተጨማሪ ደግሞ ምናልባት ቴክኖሎጂ ላይም ቅርብ ስለሆነ ከ cost አንጻር ልናየው እንችላለን። በዚህ ልክ አሁን ዳናይ በገለጸልን ልክ ጥቅም የሚኖረው ከሆነ ውድ ነው ወይ ያንን ለማድረግ፣ ወይስ ለምንድን ነው እስካሁን እዛ ላይ መግባት ያልቻልነው? መግባታችንስ ምን ያተርፍልናል?
በደንብ ዳናይ በደንብ explain አድርጎታል ለምን እንጠቀምበታለን የሚለውን። እኔ ውድ ነው የሚል እምነት የለኝም። ውድ ነው የሚለው relative ነው አይደለ? ሁልጊዜ አሁን ያለን ነገር ለምሳሌ አንድ የላብራቶሪ class organize ለማድረግ ምን ያህል expense ይኖረዋል? ተጨማሪ ሌሎች physically እንዲነኩ የምንፈልጋቸው ነገሮችን በትምህርት ቤት ውስጥ ለማሟላት በጣም expensive ነው። ሁሉም ትምህርት ቤቶች ውስጥ ሲሆን ደግሞ ይህንን ማሰብ ይቻላል። እና virtual reality ስትጠቀሚ of course material ኡ አንዱ ውድ ሊሆን ይችላል፣ ግን contextually ከነዚህ physically እቃዎቹን ከማምጣትና ተማሪዎቹን እዛ ላይ ከማስተማር የበለጠ ግን ውድ ሊሆን አይችልም። ስለዚህ በተለይ የላቦራቶሪዎችን የኬሚስትሪ፣ የባዮሎጂ ላቦራቶሪዎችን organize ለማድረግ እጅግ በጣም ጠቃሚ ነው ብዬ አስባለሁ። የትምህርት አሁን የ outcome ኦቻችንን ብንመለከት፣ የትምህርት outcome ኦቻችንን ብንመለከት በጣም ውጤታማ ያልሆኑበት አንዱ reason የተማርሽውን ነገር በተግባር ለማየት በመቸገር ነው። ብዙ ትምህርት ቤቶች አሁን probably እንግዲህ አዲስ አበባ ሊሆን ይችላል እንጂ የተሻለ ላቦራቶሪ የሚኖረው፣ ወደ ክፍለ ሀገር እኛ በተለያየ ምክንያት ክፍለ ሀገር ያሉ ትምህርት ቤቶችን address ለማድረግ ሞክረን እናውቃለን። ጭራሽ ላቦራቶሪ total የሌለባቸው ይበዛሉ። ስለዚህ በአንድ አካባቢ እንኳን እንዲህ አይነት ቴክኖሎጂዎች ቢኖሩ ተማሪዎች move እያደረጉ እዛ የሚያስፈልጓቸውን ለምሳሌ simulations ሊሆኑ ይችላሉ። የኬሚስትሪ simulations፣ የ chemical reaction ን ለማየት ምናምን ሊሆን ይችላል የሚጠቀሙበት። So ተማሪዎች move እያደረጉ እንዲያዩ እዛ ጋር እድል መፍጠር ይቻላል እና ከ real world ኡ ላይ ሲወጡ proper የሆነ understanding ይዘው ይመጣሉ ማለት ነው። ስለዚህ እጅግ በጣም ጠቃሚ ነው ብዬ አስባለሁ። እኔም በሄድኩባቸው ትምህርት ቤቶች ወይም እስካሁን ድረስ ባለኝ መረጃ ትምህርት ቤቶች ውስጥ የ virtual reality የሚጠቀም ትምህርት ቤት ወይም ኢንስቲትዩት አላጋጠመኝም። እንዳለው የእንጦጦ ላይ እና ሳይንስ ሙዚየም ላይ የተወሰነ እንደዚህ አይነት ነገሮች አሉ። ይሄ በደንብ የሚነግርሽ ነገር እነዚህን ነገሮች ወደ ትምህርት ቤቶቻችን ብናመጣቸው በጣም ተማሪዎቻችን ላይ በጣም ብዙ ለውጥ ማምጣት የሚያስችል፣ ነገ ደግሞ ወጥተው ኢንዱስትሪው ላይ ሲቀላቀሉ የሚያውቁትን ነገር የሚሰሩ ልጆች መፍጠር ይቻላል እና እጅግ በጣም ጠቃሚ ነው። ከ cost አንጻርም ትምህርት ከ outcome ኡን በትክክል ማግኘት ስለምንችል በተለይ impact ኡን ከትምህርት ተማሪዎች ከትምህርት ቤት ከወጡ በኋላ የሚያመጣውን impact analyze ብናደርገው expensive ነው እንደ ሀገር ብዬ አላስብም። ስለዚህ በአንድ አካባቢ የተወሰኑ እንዲህ አይነት ላቦራቶሪዎችን፣ የቴክኖሎጂ ላቦራቶሪዎችን organize ብናደርግ፣ የግድ በየትምህርት ቤቱ ላይሆን ይችላል ይሄ የሚሆነው። ስለዚህ ያንን ብናደርግ ለተማሪዎች በጣም effective እንዲሆኑ እድል ይሰጣል ብዬ ነው የማስበው።
መልካም፣ ወደ አቶ ቲቶ እመለሳለሁኝ። እዚህ ላይ መጨመር ያለብኝ የምትለው ነገር ካለ እድልም እሰጣለሁ። ከዛው ጋር ግን አንድ ላይ አያይዘህ የሰው ሰራሽ አስተውሎት እንዲሁም ደግሞ የ data analytics የምንላቸው ነገሮች አሉና የተለያዩ የመማር ፍላጎቶችም አሉ። እነዚህ ሰው ሰራሽ አስተውሎቶችና data analytics ኦች የተለያዩ የመማር ፍላጎቶችን ከመቃኘት አንጻር ምን ሚና ይጫወቱልናል የሚለውንም አንድ ላይ አስተሳስረህ ብታነሳለን።
በጣም ጥሩ። ያው ሁለቱም እንዳነሱት በተለይ የ XR እና VR ቴክኖሎጂዎች አሁን ላይ በፊት ከነበሩ አንጻር በጣም ጥሩ እንቅስቃሴ አለ ብዬ አምናለሁ። በግሌ በተለይ በድርጅት ደረጃም ይህንን ለማድረግ የሚንቀሳቀሱ ተቋማቶች አሉ እና ይሄ በጣም ጥሩ የሆነና ያው ሌሎችም ጋር መስፋፋት ያለበት፣ ምክንያቱም አንድ ድርጅት ብቻውን የሚያደርገው ነገር ሳይሆን እንዲሁ በፖሊሲ ደረጃ አንድ ላይ ቅድም እንደተነሳው በትምህርት ቤቶች ደረጃ ትልቅ resource ያላቸው አቅም ያላቸው ጋር ተደራሽ መሆን ስላለበት በስፋት መሰራት እንዳለበት ግን ያው የማይካድ ነገር ነው። ግን ደግሞ መጀመሩ በራሱ የሚያበረታታ ነው። በተለይ በቱሪዝም ዘርፉ ላይ ጥሩ የሆነ ሚና ተጫውቷል። ቅድም ሲነሳ እንደተሰማው አንዳንድ ሙከራዎችም ደግሞ ትምህርት ላይ የተሞከሩ ነገሮች እንዳሉ መረጃው አለኝ። በተለይ ከቴክኒክና ሙያ ጋር ተያይዞ የሚሰጡ ስልጠናዎች ላይ ለምሳሌ የእንጨት አቆራረጥ ሊሆን ይችላል፣ መሳሪያዎችን መጫወት ሊሆን ይችላል። እንደዚህ physically እቃውን ይዞ መማር የሚጠይቁ ነገሮችን በ extended reality ይሉታል እነሱ፣ ያው ከ virtual reality የሚያልፍና እነሱ የሚጨምሯቸው ነገሮች ስላሉ XR በሚባለው ቴክኖሎጂ በመጠቀም በአካል መሄድ ሳያስፈልግ አንድ ሰው እዛ ሆኖ እቃዎችን ይዞ የሚለማመድበትን መንገድ የተጀመሩ ነገሮች አሉ። ያው እነዚህን ቅድም እንደተባለው የተለያዩ የትምህርት ዘርፎች ላይ ግን እንዲገባ ማድረግ ያስፈልጋል እና ያንን ማድረጉ ይበልጥ ጠቃሚ ያደርጋል ማለት ነው። ሌላ ወደ አነሳሽው ነጥብ ደግሞ ሳልፍ አሁን ላይ ያው የሰው ሰራሽ አስተውሎት የሚለው ቴክኖሎጂ በጣም ያደገበት ዘመን ላይ ያለ ነው ማለት ይቻላል። ማለት እያሳየ ያለው እድገት ብዙዎች ከጠበቁት በጣም የፈጠነ ነው ሊባል ይችላል እና ይህንን ደግሞ እኛ እንደ ድርጅትም መጠቀም ትልቅ ቁርጠኝነት አለን፣ እየተጠቀምንበትም ጭምር ነው። ምክንያቱም ያው ይበልጥ ቅድም ያነሳናቸው ነገሮች ውጤታማ በሆነ መንገድ ተማሪዎች ጋር ተደራሽ ለማድረግ የሚረዳ መሳሪያ ስለሆነ ማለት ነው። ምክንያቱም አንድ ሰው ከምን ተነስቶ የት መድረስ ይፈልጋል የሚለውን በቀላሉ ለማወቅ ስለሚያስችል ማለት ነው። ከዛም በተጨማሪ ለምሳሌ እኛ የምንጠቀምበትን አንድ ዘርፍ ለማንሳት ያክል digital book ኦች አሉ ወይም መጽሐፎች አሉ። ስለዚህ እነዛ መጽሐፎች ላይ ከትምህርት ሚኒስቴር ጋር በመነጋገር መጽሐፎቹን ወደኛ system ላይ እናመጣቸዋለን። ከዛ በኋላ አንድ መጽሐፍ ያው እንደሚታወቀው 200፣ 300 ከዛም በላይ ገጾች አሉት እና አንድ ተማሪ አንድን መጽሐፍ ሲያጠና ጥያቄዎች መጠየቅ ከፈለገ፣ ከመጽሐፉ የዘለሉ ሌሎች ጥያቄዎችን ማግኘት ከፈለገ እነዚህን የሰው ሰራሽ አስተውሎቶች በመጠቀም መጽሐፉን እንዲሰለጥን እናደርገዋለን። መጀመሪያ ማሽኑ፣ ከዛ ከማሽኑ ጥያቄዎች እንዲጠይቀን ማለት ነው። መጽሐፉ ላይ ያገኛቸውን የተለያዩ ጥያቄዎች እንዲጠይቀን ለፈተና ለመለማመድ ሊሆን ይችላል። የተለያዩ ጥያቄዎችን አብሮ ለመስራት እንጠቀምበታለን ማለት ነው። አንዳንድ ጊዜ ደግሞ መጽሐፍን ሰጡና ይህ መጽሐፍ ስለምንድን ነው የሚያወራው? ለምሳሌ የመጀመሪያው ምዕራፍ አጠቃላይ ሀሳቡ ምንድን ነው የሚል ጥያቄ ጠይቀ ነው summarize ማድረግ እነዚህን ሀሳቦች የመስጠት ነገር አለው እና አሁን ላይ እኛም እንደ ድርጅት የተጠቀምንበት ነው። ከዚህ በተጨማሪ ደግሞ በሰፊው ደግሞ ከዚህም በላይ አሁን ሌሎች አለማት ላይ እንደምንመለከተው የተለያዩ ነገሮች ላይም ደግሞ አብሮ መግባት የሚችል ነገር። ስለዚህ በዚህ ረገድ በተለይ AI የምንለው ወይም artificial intelligence የሰው ሰራሽ አስተውሎት ትምህርት ላይ ትልቅ ሚና ይጫወታል። ለምን ቅድም እንዳነሳነው ያው በሰፊው ብዙ ተማሪዎችን ምንድን ነው እየተማሩ ያለውን ነገር ለማወቅ ብንፈልግ ለምሳሌ አንድ ተማሪ በጣም consume የሚያደርገው content ምንድን ነው? ስለዚህ ይሄ ተማሪ የሚያስፈልገው ነገር ምንድን ነው? ሁሉንም አንድ ላይ ጨፍልቀን አንድ አይነት ነገር ሳይሆን የምንሰጣቸው ለእያንዳንዱ ተማሪ በሚፈልገው መንገድ ምን ቢቀርብለት ይሻላል የሚለው ለመለየት ትልቅ አቅም ይሰጣል እና በዚህ ረገድ ያው የሚጫወተው ሚና ትልቅ ነው ማለት ነው።
አዎ፣ ተማሪዎችም በዛ ልክ የተቃኘ እውቀት ሲሰጣቸው እንዲገባቸው በዛውም ልክ ደግሞ ፍላጎት ለማሳደር እዛ ነገር ላይ ትልቅ የሆነ ሚና ይጫወታል ብዬ አስባለሁ። እንደ እድልም ተደርጎ የሚቀመጥ ነገር ይኖራል። በጣም ባጭሩ ከሰው ሰራሽ አስተውሎትና ከ data analytics አንጻር አቶ ኢዮአስ የምታነሳልን ነጥብ ካለ?
በጣም critical ነገር ነው ብዬ አስባለሁ። Artificial intelligence ወይም ሰው ሰራሽ አስተውሎት የትምህርት ስርዓቱን በማዘመን ወይም ውጤት እንዲመጣ ለማድረግ በጣም ብዙ እድል ይሰጣል። እኛ አንድ የ school management system አለን። ፓይ የሚባል school management system አለን። ትምህርት ቤቶች ላይ implement አድርገነዋል። ከ10 በላይ ትምህርት ቤቶች ይጠቀሙበታል ያን school management system። እና ከ analytics perspective ምን እንሰራለን? ለምሳሌ የትኛው ትምህርት ላይ ነው ብዙ ተማሪዎች በጣም ጥሩ ውጤት ያላቸው፣ የትኛው መምህር ነው የበለጠ ጥሩ ውጤት እንዲያመጡ ያገዛቸው የሚለውን analytics ሰርቶ ለ decision making ለትምህርት ቤቱ leaders ያቀርባል። Or ሌሎች ተጨማሪ analytics ኦችን መስራት ይቻላል። ለምሳሌ specific ተማሪ የትኛው ትምህርት ላይ ነው በጣም focus የሚያደርገው፣ የትኛው ትምህርት ላይ ነው weak የሆነው እና mobile app ስላለው ወላጆች easily ያንን analyze አድርገው የተሰጣቸውን data አይተው ልጆቻቸውን የት ጋር ነው support ማድረግ የሚገባቸው የሚለውን ማሳየት ይቻላል ማለት ነው። እና እንደዛ የሚያደርጉ ትምህርት ቤቶች አሉ። እኛ ከ analytics perspective እነዚህና ሌሎች ተጨማሪ በጣም ብዙ፣ በተለይ ወደ ላይ ደግሞ ከፍ እያደረግሽው ስትሄጅ ይሄንን ትምህርት ቢሮ ቢጠቀመው ይሄንን ጉዳይ ብለሽ አስቢውና የት አካባቢ ነው የትኞቹ ትምህርቶች በጣም በጠንካራ እየተሰጡ ያሉት፣ የትኛው ላይ ነው weak የሆነው? ለምሳሌ 12ኛ ክፍል አንድ ተማሪ ይደርስና የሆነ ጊዜ 70-30 የሚባል calculation ነበር። I don't know፣ አሁን እርግጠኛ አይደለሁም። ግን አንድ ተማሪ ወደ ሳይንስ እንዲሄድ move ስናደርገው ምን ምን መሰረት አድርገን ነው የሚለውን ብናይ የመጨረሻ 12ኛ ክፍል ያመጣውን የማትሪክ ውጤቱን መሰረት ተደርጎ ነው አይደል? ግን progressively ከአንደኛ ክፍል ጀምሮ ከሰባተኛ ክፍል ጀምሮ የነበረውን analytics ሰርተሽ ይሄ ልጅ tilt የሚያደርገው ወደ ሳይንስ ነው፣ ወደ art ነው የሚለውን ነገር መስራት ያስችላል ማለት ነው። እና ከባድ አይደለም። አሁን exercise እያደረግነው ነው፣ እኛ test እያደረግነው ነው እንደ company። ይህን ደግሞ በሀገር ደረጃ በአንድ ሚኒስቴር መስሪያ ቤት ደረጃ ደግሞ ብታስቢው በጣም ጠቃሚ ሆኖ እናገኘዋለን። ከ artificial intelligence አጠቃቀም አንጻር ደግሞ በተለይ compiled የሆነ ለምሳሌ የትምህርት ቤቱን performance ማወቅ ብትፈልጊ አጠቃላይ የሰጠሽውን መረጃዎች analyze አድርጎ ሰው ሰራሽ አስተውሎቱ የምትፈልጊውን የ performance analytics ይሰጥሻል ማለት ነው። ስለዚህ ትምህርት ቤቱ እዚህ አካባቢ ጠንካራ ነው፣ እዚህ አካባቢ ደካማ ነው የሚለውን ለማየት ያስችላል ማለት ነው። እና
ቆንጆ፣ እንደውም አቶ ዮሐስ አስቀምጠህልናል በሰፊው አንድ ላይ አስቀምጠ ከተማሪነት ጀምሮ ከ elementary ወይም ከአንደኛ ደረጃ ወይም ከሰባተኛ ክፍል ጀምሮ ተማሪ ወዴት ነው ፍላጎቱ፣ ወዴት ነው የሚያመዝነው የሚለውን እያየን መጨረሻ ላይ ስንሄድበት ውጤታማ የሆነ መንገድ ይፈጥራል ማለት ነው። በነገራችን ላይ ከዚህ ከተነሳው ሀሳብ ጋር ተያይዞ እነዚህ ቴክኖሎጂዎችን መጠቀማችን እንደ ሀገር ለወደፊት ምን ይጠቅሙናል፣ በተለይም ደግሞ ጥራት ያለው ትውልድን ከማፍራት አንጻር እንዲሁም ደግሞ የሀገራችን መምህራን እንዴት ይጠቀሙበታል፣ እነዚህን ስንጠቀምባቸውስ ቴክኖሎጂዎችን ስንጠቀምባቸው እያሳዩ ያሉት ውጤት ተጨማሪ ደግሞ ተግዳሮቶች ምንድን ናቸው የሚለው የአፍታ ቆይታ ወስደን ስንመለስ ከእንግዶቼ ጋር ቆይታ የምናደርግበት ይሆናል። እያዳምጣችሁ ያላችሁት EdTech Mondays ነው። EdTech Mondays የማስተርካርድ ፋውንዴሽን ከሸጋ ሚዲያና ቴክኖሎጂ ጋር በመተባበር በየወሩ የሚያቀርበው የሬዲዮ ፕሮግራም ነው።
EdTech Mondays የማስተርካርድ ፋውንዴሽን ከሸጋ ሚዲያና ቴክኖሎጂ ጋር በመተባበር በየወሩ የሚያቀርበው የሬዲዮ ፕሮግራም ፖሊሲ አውጪዎችን፣ ስራ ፈጣሪዎችን፣ መምህራንን፣ ወላጆችንና ሌሎች ቁልፍ ባለድርሻ አካላትን በማሰባሰብ በመማር ማስተማር ሂደት ቴክኖሎጂን የምንጠቀምበት ሁኔታ ላይ እንድንወያይ መንገድ ከፍቷል። EdTech Mondays።
ከአፍታ ቆይታ በኋላ ተመልሰናል ማለት ነው አድማጮቻችን። የማስተር ካርድ ፋውንዴሽን ከሸጋ ሚዲያና ቴክኖሎጂ ጋር በመተባበር በየወሩ የሚያቀርበውን የ EdTech Mondays ነው እየተከታተላችሁ ያላችሁት። በዛሬ ፕሮግራማችን በተለይም አዳዲስ እየመጡ ያሉ ቴክኖሎጂዎች በሀገራችን የትምህርት ስርዓት ላይ ምን ሚና እየተጫወቱ ነው፣ እንዴት ስርዓቱን እየቃኙት ነው የሚል ርዕሰ ጉዳይ አንስተን ከባለድርሻ አካላት ጋር እየተወያየን ነው። አቶ ዳናይ መስፍን ተማሪዎችን ወክለው፣ አቶ ቲቶ ፍሬዘር software developer ነው በኩራዝ ቴክኖሎጂስ፣ አቶ ኢዮአስ አደፍርስ ደግሞ ከሶፍትኔት ዋና ስራ አስፈጻሚ አብረን ቆይታ እያደረጉ ነው ያሉት። ቅድም እንግዲህ ካቆምንበት ነው የምንመለሰው እና እነዚህ እየመጡ ያሉ ቴክኖሎጂዎች በስራ ላይ ስናውላቸው ምን አይነት ተግዳሮቶች እየገጠሙ ነው ያሉት፣ በምኑ ጋርስ ነው ትኩረት ማድረግ ያለብን እነዚህ ነገሮች ስራ ላይ ስናውል የሚለውን ለአቶ ቲቶ የመጀመሪያ ጥያቄ ያነሳለሁ።
ትልቁ ተግዳሮት ብዬ የማስበው ያው አንዳንድ ጊዜ አዲስ ስለመጣ ብቻ ቴክኖሎጂ ያው መጠቀም አለብን ማለት ላይሆን ይችላል። ያው የጊዜ የምንጠቀምበት ጊዜ ትልቅ ተጽዕኖ ያደርጋል ብዬ አስባለሁ። እና አንዳንድ ጊዜ ያው እነዚህ ቴክኖሎጂዎች በጣም ከመንበራታቸው አንጻር ሁሉም ቦታ ላይ ወዲያው መግባት እንዳለባቸው ሊሰማን ይችላል። ግን የሚፈልጓቸው ነገሮች ደግሞ አሉ ውጤታማ ለማድረግ ለማለት ነው። ለምሳሌ እንደ ምሳሌ ለመጥቀስ ያክል ለምሳሌ የ AI ወይም artificial አስተውሎትን አንድ system ላይ ለማስገባት ከተፈለገ መጀመሪያ ያንን platform ልትዩ ትችላለሽ ወይም ያንን የተሰራውን system የሚጠቀም ሰው ያስፈልጋል መጀመሪያ አይደለ? ስለዚህ ምን ያክል አንድ ሰው digitally literate ነው ወይም ደግሞ ምን ያክል ያንን ዲጂታል የሆነ የሰራነውን platform ለመጠቀም ዝግጁ ነው የሚለው ላይ መስራት ያስፈልጋል ማለት ነው። ምክንያቱም ተጠቃሚዎቻችን ጋር ስንሄድ እኛ በምናስረዳው ልክ ይሄ የሰው ሰራሽ አስተውሎት ተጨምሮበታል፣ ይሄ ደግሞ አልተጨመረበትም እያሉ የመለየት ደረጃ ላይ አልተደረሰም። ስለዚህ ከዛ በፊት ትልቅ መቅደም ያለበት ነገር ብዬ የማስበው መጀመሪያ እኛ ትምህርት ላይ እንደምንሰራው እንደመሆኑ መጠን ተማሪዎች እንዲጠቀሙት ለማድረግ የምንሰራቸውን platform ኦች እዛ ላይ ነው ትልቅ ስራ መስራት ያለብን ማለት ነው። ለምን እነዚህ የሰው ሰራሽ አስተውሎቶች በጣም ብዙ የሆኑ organized የሆነ data የምንለውን ወይም ደግሞ መሰብሰብ ያለባቸው ነገሮች አሉ፣ ውጤታማ በሆነ መንገድ ለመስራት ማለት ነው። ያን ለማድረግ ደግሞ ተማሪው በቅድሚያ digitally መጠቀም እንዳለበት ያንን ነገር ማሳመን ያስፈልጋል ማለት ነው። Physical ከሚማራቸው ነገሮች በተጨማሪ እነዚህን ነገሮች መጠቀሙ በትምህርቱ ላይ የሚያመጣውን ተጽዕኖ እንዲረዱ ማስቻል ያስፈልጋል ማለት ነው። ያን ካደረግን በኋላ ጎን ለጎን ማስኬድ ስንችል በእርግጥም ውጤታማ ይሆናል ብዬ አስባለሁ። እና የመጀመሪያው ተማሪዎችን መጀመሪያ digitally ነገሮችን መጠቀም እንዲችሉ የማምጣቱ ስራ challenging እየሆነብንም ያለው እየሰራንበትም ያለው ነው በቀጣይነት ማለት ነው። አንዱ ይሄ ነው። ሁለተኛው ደግሞ ባጭሩ ለማንሳት ከባለሙያ እጥረትም ጋር ደግሞ ተያይዞ የሚነሱ ነገሮች ሊፈጠሩ ይችላሉ። ይህን ደግሞ በተለይ ምን ላይ ያነሳዋለሁ፣ ቅድም ያልሽው የ virtual reality መጠቀም እነዚህ ላይ በሀገር ደረጃም እንደ ትምህርት አንወስዳቸውም። አንድ ሁለተኛ ደግሞ እነዚህን ነገሮች ለመማርም ምን ያክል ሰው አውቋቸው ይማራል ደግሞ የሚለው ሌላ ጥያቄ ነው። እዚህ ከባለሙያ እጥረት ጋርም ተያይዞ እነዚህን ነገሮች በተፈለገው መጠን ሰፊ እንዲሆኑ ማድረግ ደግሞ የተወሰነ ጫና ፈጥሯል ብዬ አስባለሁ። እነዚህን ሁለት ነገሮች አነሳለሁ።
መልካም፣ እንግዲህ አቶ ስቶ እንዳነሳው ዳናይ እየሰማኸው እንደነበር ተማሪዎች ጋር ያንን ለማድረስ ተግዳሮት እየሆነባቸው ትኩረት ሊፈልጉ የሚችሉ አቅጣጫዎች ሆነው ታይተዋልና ከተማሪ አንጻር ደግሞ እነዚህ ነገሮች ወደ ስራ ላይ ሲመጡ ምኑ ጋር ነው ትኩረት ቢደረግ፣ ይህንን የሚያለሙ አካላት ወይም ይሄ ወደ ስራ እንዲመጣ የሚያደርጉ አካላት ትኩረታቸውን በየትኛው አቅጣጫ በኩል ቢያደርጉት መልካም ነው ብለህ ታምናለህ?
አመሰግናለሁ ረዴት። ከዚህ ጋር በተገናኘ እንግዲህ ከአንደኛው ከሰው ሰራሽ አስተውሎ ጋር በተገናኘ አሁን በአሁኑም ባለንበት ሁኔታ ውስጥ እንጠቀማለን። ተማሪዎች ያው የተለያዩ አማራጮች ስላሉ እነሱን ለመጠቀም እንሞክራለን። ግን ብዙ ጊዜ ማሽኖቹ የተማሩትኝ የሌላ ሀገሮችን data ነው ያላቸው እና በሀገር ያሉ data ዎች እንዳለ እነዚህ ማሽኖች እንዲያውቁት ቢደረግ የበለጠ ተማሪዎች የሚፈልጉትን መረጃ እንዲያገኙ ይሆናል ብዬ አስባለሁ። ሌላኛው ግን ከተግዳሮት አንጻር ያነሳሽው አሁንም ባለበት ሁኔታ በጣም depend ማድረግ አለ። ተማሪዎች የሚሰጧቸውን ስራዎች እንዳለ ቀጥታ AI ዩን ለ AI ዩ መስጠት፣ ከዛ በኋላ AI ዩን ቀጥታ ኮፒ ማድረግ አለ እና ይህም AI ዩን ወይም ደግሞ ሰው ሰራሽ አስተውሎውን እንደ አንድ አማራጭ ከመጠቀም ባለፈ ቀጥታ ሁሉንም ስራ እንዲሰራ የመስጠት ነገር ይኖራል። ስለዚህ ከኩረጃ አንጻር አንድ ተግዳሮት ይዞ የመምጣት እድል ይኖረዋል። ሌላኛው ሶስተኛው አማራጭ ደግሞ ተማሪዎች እንደነዚህ አይነት የሆኑ ቴክኖሎጂዎችን መጠቀም የሚችሉበት መገልገያ መሳሪያዎች ያስፈልጋቸዋል እና አሁን አብዛኛው ተማሪዎች የሚጠቀሙት ባላቸው መገልገያዎች ናቸው። አንዳንዶቹ እነዛን ቴክኖሎጂዎች support ላያደርጉ ይችላሉ። ደግሞ ከከተማም ባለፈ እንደ አጠቃላይ እንደ ኢትዮጵያ ተማሪዎች ስናይ ክፍለ ሀገር ያሉት ተመሳሳይ የሆነው support ያስፈልጋቸዋል። እነዚህም መገልገል አለባቸው። ግን አብዛኞቹ ላይኖራቸው ይችላል። አሁንም ትምህርት ተቋማቶቻችን ውስጥ ከክፍለ ሀገር የሚመጡ ተማሪዎች እነዚህ አይነትን access ማድረግ የሚችሉበት የቴክኖሎጂ መገልገያ መሳሪያዎች የላቸውም።
ስለዚህ አቶ ዳና እንዳነሳህልን በተለይ የሰው ሰራሽ አስተውሎት ላይ ስንል ከመማር ያለፈ እንደው dependent መሆን ወይም ደግሞ እዛ ላይ መሆን ስራውን ለሱ መተው ይሆናል እና ለተማሪዎች በዚህ አጋጣሚ አደራ የምንለው ልንገለገልበት ነው የሚገባው። ትምህርት ቤት ስንሄድ የሆነ ነገርን ተምረን አውቀን ልንሄድ ነው እንጂ የሚገባው የሆነ ነገር formality ብቻ አሟልተን ልንወጣበት አይገባም እና ከሚገለገልብን ይልቅ የምንገለገልበትን መንገድ፣ እውቀታችንን የምናዳብርበትን መንገድ ብንወስድ ጥሩ ነው። ኩረጃን እየተቃወምን ነው ማለት ነው። በዚህ አጋጣሚ ከዚህ ጋር ተያይዞ እንግዲህ አቶ ኢዮአስ የሚያነሳልን ነጥብ ይኖራል ብዬ አስባለሁ። አንድ ላይ አቶ ኢዮአስ የምታነሳልን ምንድነው፣ ይሄ open educational resource የምንላቸው ነገሮች አሉ። ክፍት የሆኑ ማንም ሰው access ሊያደርጋቸው የሚችሉ ነገሮች አሉ እና እነሱን access ሲደረጉ የኛ አስተማሪዎች ወይም ደግሞ training የሚሰጡ ወይም የሚያስተምሩ አካላቶቻችን በምን መልክ ሊገለገሉበት ይችላሉ? ይሄንንስ ምክንያቱም ብንጠቀምበት መልካም ነው ብለን ስለምናምን፣ ጥራት ያለው ትምህርት ለማድረስ ከፍተኛ ሚና ይጫወታል ብለን ስለምናምን እና ከሱ አንጻርም አንድ ላይ አያይዘህ ትመልስልናለን።
ጥሩ፣ ከ challenge አንጻር እነዚህን ካነሳ ይበቃል። ከ open educational resource ን access ከማድረግ አንጻር ግን በተለይ ደጋፊ የሆኑ የትምህርት መርጃዎችን ለምሳሌ tutorial ኦች ሊሆኑ ይችላሉ። ቅድምም ሲነሳ ነበር፣ መምህራን የራሳቸው የሆኑ tutor ኦችን upload የሚያደርጉባቸው platform ኦች ቢኖሩን፣ resource ኦችን የምናገኝበት ቢኖር፣ በተለይ ተማሪዎች ከመደበኛው የትምህርት ስርዓት ውጭ ያሉ ደጋፊ የምንላቸውን ትምህርቶች ለማግኘት በጣም ይረዳሉ። እነሱ መምህራንም ተጨማሪ reference ኦች ያገኙበታል። እነዚያ platform ኦች ቢኖሩን commonly የመምህራን ማስተማሪያ module ኦች ናቸው አሁን የሚዘጋጁት። እነሱን support የሚያደርጉ ሌሎች ተጨማሪ module ኦችን የምናገኝበት እድል ይፈጥራል እና ይሄ በእርግጥ ከመንግስት ብቻ ሳይሆን ሌሎችም ባለድርሻ አካላት የቴክኖሎጂ ድርጅቶችም ጭምር መስራት የሚገባቸው ነገር ነው። አሁን አያለው የተወሰኑ ዩቲዩብ ላይ የሚለቀቁ የትምህርት እንትኖችን mobile app ኦች እያዘጋጁ ያሉ ድርጅቶች ነው ያለው እና ይሄ በጣም ተበረታቶ ሊጨመርበት ወይም በደንብ ሊሰራበት ይገባል ብዬ ነው የማስበው።
መልካም። ሌላው ወደፊት ጋር እንሄዳለን። Fast forward ወደፊት ስንሄድ እነዚህን ቴክኖሎጂዎች መጠቀማችን አሁን ሁላችንም ተስማምተናል አይደለ? ከጥራት አንጻር ትልቅ ሚና ይኖረዋል። ከተደራሽነት አንጻር የሚኖረው ሚና ትልቅ ነው። ተማሪዎች ላይ ከሚፈጥረውም ተጽዕኖ አንጻር ከፍተኛ ሚና ይኖረዋል። Positive ብለን ያነሳናቸው ሚናዎች፣ ያስቀመጥናቸው ተግዳሮቶች እንዳሉ ሆኖ ማለት ነው። ወደ ጥቅሙ እናዘንብልና አሁን በተለይም ደግሞ ብቁ የሆነ ባለሙያ የሆነ ስራ ላይ ሲወጣ በስነ ስርዓት መተግበር የሚችል ተማሪን ከማፍራት አንጻር እንደ ማህበረሰብም እድገት ትምህርት ነው መሰረቱ ብለን አይደል የምናስበው? የተማሩ ሰዎች የሆኑ ቦታ ላይ ቁጭ ብለው ስራ ስለሚሰሩ ከማህበረሰብ እድገት አንጻርም የሚጫወተው ሚና ጥቅሙ ምንድን ነው የሚሆነው? ወደፊት ሄደን ስናየው ዛሬ ላይ ይህን ተጠቅመን ከ10 ዓመት ከ20 ዓመት በኋላ እንደ ማህበረሰብ ሊያሳድር የሚችለው ተጽዕኖና ጥቅም ምን ይመስላል? በጣም ባጭር ባጭሩ የሁላችሁንም ሀሳብ ነው የምወስደው። ዳናይ ካንተ ጀምራለሁ።
ያው አሁን ላይ ሁሉ ትምህርት ስርዓት ውስጥ ያለ ተማሪ እንዳለ እንደምታውቁት ዓለም ወደ አንድ መንደርነት እየመጣች ነው። ሰዎች አንድ ቦታ ላይ ሆነው የተለያየ አካባቢ ላይ ያሉትን የቴክኖሎጂ አማራጭ ተጠቅሞ ስራ ይሰራሉ። ስለዚህ ኢትዮጵያ ውስጥም የሚኖሩ ተማሪዎች አሁን ባለው ዓለም ስርዓት ውስጥ ተወዳዳሪ ሆነው መገኘት መቻል አለባቸው ማለት ነው። እና ይሄ ደግሞ እንዲሆን የትምህርት ስርዓቱ ላይ የሚያገኙት ግብአት በጣም ወሳኝ ነው። ስለዚህ አሁን የቴክኖሎጂ ላይ depend ማድረግ እና ትምህርት ስርዓቱ ወደዚህ ወደ ኦንላይን አገልግሎት መምጣት መቻሉ ተማሪዎችን በዓለም አቀፍ ደረጃ ተወዳዳሪ መሆን እንዲችሉ ከፍተኛ አስተዋጽኦ ይኖረዋል። እንደተባለው ዓለም የደረሰችበትን የምርምርና የጥናት ውጤቶችን ማግኘት እንዲችሉ፣ እንደገና ደግሞ ቅድም እንዳልነው augmented technology ሊሆን ይችላል፣ augmented reality፣ ሌሎችን virtual reality ዎችን ተጠቅመን የተግባር ልምምድ እንዲያደርጉ፣ ከዛ በኋላም ደግሞ open የሆኑ source ኦችን እንዲጠቀሙ እድል ይሰጣቸዋል። ዓለም የደረሰችበትን ቴክኖሎጂ መጠቀም እንዲችሉ እድል የሚፈጥር ይሆናል። ስለዚህ ተማሪዎች ዓለም ላይ ተወዳዳሪ መሆን እንዲችሉና ለሀገራችንም ደግሞ እድገት በጣም ከፍተኛ አስተዋጽኦ ማድረግ የሚችሉ፣ የሚጠበቅባቸውንም ኃላፊነት መወጣት እንዲችሉ ያደርጋቸዋል ብዬ አስባለሁ።
እሺ፣ አቶ ቲቶስ?
እኔም ከተባለው ላይ የተወሰነ ለመጨመር ያክል የሆነ balance ለመፍጠር ወይም ይሄ ecosystem ኡ ላይ ቅድም እንዳልኩት ወጥነት የሚጎለውን ነገር በተወሰነ መጠንም ለማርገብ ይረዳል ብዬ አስባለሁ። ምክንያቱም balance የሆነ ነገር ይፈጠራል። ቴክኖሎጂውን ተደራሽ ነው ብለን ካሰብን እና ሁሉም ሰው ጋር ከዛ እንዲጠቀሙ opportunity ከተዘረጋ ቢያንስ አንድ step ማቅለል ተችሏል ብዬ አስባለሁ። ከዛ በኋላ ያለውን ነገር ያው እያንዳንዱ ተማሪ በግሉ የሚያደርገው ነገር ይሆናል ማለት ነው። ስለዚህ አሁን ላይ ያለውን ችግር ማለትም ይሄ የተደራሽነት ችግርን እና balance ያለመኖርን ነገር አንዳንድ አካባቢ ላይ በጣም ይህንን ነገር consume የማድረግ፣ አንዳንድ አካባቢ ደግሞ ቅድም ዮአስ ሲያነሳ እንደሰማነው ጭራሽ ቴክኖሎጂን ያለመረዳት የተባሉትን ሰፊ የሆነ ልዩነት በማጥበብ ደረጃ ያው ትልቅ ሚና ይኖረዋል ብዬ አስባለሁ።
አቶ ዮአስ?
እኔም የተወሰነ ነው የምጨምረው። በተለይ የትምህርት የመጨረሻ ውጤት የማህበረሰቡን ችግር የሚፈታ ትውልድ ማፍራት ነው። የማህበረሰቡን የዓለምን ችግር መፍታት፣ ችግሮችን መፍታት የሚችል። ስለዚህ ችግሮችን ለመፍታት ደግሞ በቂ እውቀት ያስፈልጋል። አሁን ደግሞ ዓለም ያንን አቅርቧል። ቴክኖሎጂ ያንን support የሚያደርግ ነው። ስለዚህ እነዚህን ቴክኖሎጂዎች መጠቀም በቂ እውቀት ያለው፣ ውጤት ማምጣት የሚችል፣ ለውጥ ማምጣት የሚችል፣ ችግሮች መፍታት የሚችል ትውልድ እንዲፈጠር ትልቅ እድል ይፈጥራል ብዬ አስባለሁ። ከሌላው ከ traditional የትምህርት system ኡ የተሻለ እድል ይፈጥራል። ይሄ ቅድም እንዳልነው simulation ኦችን በመጠቀም፣ augmented reality በመጠቀም ሊሆን ይችላል፣ online learning በመጠቀም፣ mobile app፣ እነዚህ በሙሉ supportive ናቸው። ስለዚህ outcome ኡን የበለጠ ጥሩ እንድናደርገው ያግዘናል እና በደንብ embed መደረግ አለባቸው ብዬ ነው የማስበው በትምህርት ስርዓታችን ጋር።
መልካም፣ በጣም ቆንጆ። ከተማሪዎች አንጻር በተለይ በደንብ እየተነሱ ያሉ ነገሮች አሉና ያው developer ኦችም ስለሆናችሁ የቴክኖሎጂው ዘርፍ ውስጥም ስላላችሁ እዛ ዘርፍ ውስጥ ያሉ ሰዎች በደንብ ትኩረት ይሰጡታል ብለን የምናስበው ነገሮች አሉ። አንዳንድ ቴክኖሎጂዎች ሲመጡ እንደመጡ ከማድረግ ይልቅ localize ማድረግ፣ በእኛ መንገድ መቃኘት፣ በቋንቋ ሊሆን ይችላል፣ በባህል ሊሆን ይችላል እና እንደዛ በእኛ መንገድ የተቃኙ ሆነው ሲመጡ ቅርብ ይሆናሉ ተማሪዎችም መምህራንም እሱ ለመጠቀም። ሌላው የትምህርት ስርዓቱን በፊት traditional የምንለው ወይም በፊት የተለመደው አይነት የትምህርት ስርዓት አለና አቶ ዮሐስ አሁን እንደገለጽክልን ደጋፊ ነው ይሄ ቴክኖሎጂ እና ደጋፊ ሆኖ ሲመጣ አንድ ነገር ብቻውን ከሚቆም ይልቅ ሁለትና ሶስት ነገር ደጋፊ ሲሆን የመጠንከር ነገሩ ሰፊ ነው የሚሆነውና ከጥቅም አንጻር ከፍተኛ የሆነ ሚና ይጫወታል ብዬ አስባለሁኝ። እኔም እንደው እንደ ሀሳብ ግን ደግሞ ስንጠቀምበት ቅድም የተነሱ አይነት ተግዳሮቶች አሉ። ተማሪዎች ጋር ክፍተት ከመፍጠር አንጻር የሚኖሩ ነገሮች አሉና እሱ ላይም ልብ ልንለው ይገባል። እንደ መጨረሻ የራሳችሁን ሀሳብ ብናነሳው ልክ ነው፣ ሳናነሳው ባንወጣ ይሻላል የሚለውን በጣም ባጭር ባጭሩ እንድትነግሩን እድል ሰጣለሁ። አቶ ዮሐስ ካንተ ጀመርኩ።
እሺ፣ የመጨረሻ የምለው ሀሳብ አሁን እንደ ሀገር ቴክኖሎጂ ላይ startup ኦች ላይም በተለይ እየተሰራ ያለው ነገር በጣም ጥሩ የሚባል ነው እና በጣም pillar የሆኑ ነገሮች ደግሞ አሉ በሀገራችን። ለምሳሌ የ health ጉዳይ፣ የ education ጉዳይ፣ agriculture፣ እነዚህ ቶሎ መዘመን የሚገባቸው እና በተለይ ለማህበረሰባችን ቅርብ የሆኑ ችግሮችን መፍታት የሚያስችሉ ስለሆኑ እነዚህን support ማድረግ ቢቻል፣ specifically problem ላይ እየሰሩ ያሉ company ዎችን ማገዝ ቢቻል በጣም ጠቃሚ ነው ብዬ አስባለሁ። ቴክኖሎጂው ዝም ብሎ ከአንድ ወገን ብቻ የሚመጣ አይደለም። የብዙ አካላት ርብርብ የሚፈልግ፣ መቀናጀት የሚፈልግ ነገር አለው እና ልክ እንደዛ የቴክኖሎጂ company ዎች፣ የትምህርት ስርዓቱ ላይ ያሉ ሰዎች፣ መምህራን፣ ወላጆች፣ ትምህርት ቤቶች በጋራ ሆነው ነው ይህን ውጤት የምናመጣው። ቅድም እንደተባለው ቴክኖሎጂውንም በአግባቡ እንድንጠቀመው የሚያደርገው የእነዚህ ሁሉ ቅንጅት ነው እና በሁሉም ዘንድ proper የሆነ awareness ተፈጥሮ በቅንጅት ቢሰራ በጣም ውጤት ማምጣት እንችላለን። በትምህርቱ ረገድ በጣም ቅርብም ነው። የትምህርት ስርዓት ደግሞ automize ለመደረግ ወይም ለቴክኖሎጂ በጣም ቅርብ ነው ከሌሎቹ በተሻለና ይህን ማድረግ ብንችል ጠቃሚ ነው ብዬ አስባለሁ። እግዚአብሔር ይስጥልኝ።
እሺ።
እሺ፣ እኔም ብዙ የምጨምረው የለም። በቅድሚያ ያው እናመሰግናለን እድል አግኝተን ስለተጋበዝን እና መነጋገር ስለቻልን። እንደ መጨረሻ ሀሳብ ላነሳ የምችለው ያው ለውጥ ሁልጊዜ ሲመጣ አዳዲስ ይዟቸው የሚመጡ ነገሮች አሉ እና እነዛን ደግሞ ለመቀበል ያው ዝግጁ መሆን ያስፈልጋል ብዬ አስባለሁ እና ከተማሪውም ከአስተማሪውም ሊሆን ይችላል ከተለያዩ ባለድርሻ አካላቶች ይህ እንደሚመጣ ደግሞ አውቆ ለዛ ራስን ማዘጋጀት ያስፈልጋል እና ከዚህ ጋር ተያይዞ ለሚመጡ ቴክኖሎጂዎች ቢያንስ ቢያንስ ለመሞከር እድል መስጠት ያስፈልጋል ማለት ነው። ከዛ በኋላ ይሆናል አይሆንም የሚለውን ለመገምገም በሚያስችል ሁኔታ አንድን ቴክኖሎጂ አውቄዋለሁ የሚለውን በተለይ በተለይ ይህንን ከተማሪዎች በጣም እጠብቃለሁ እና ተማሪዎች ያው በጣም ብዙ ነገር access ካላቸው ከመሆኑ አንጻር አዳዲስ ነገሮች ሲመጡ እንዴት የትምህርት ስርዓታቸው እየተደገፈ እንዳለ ለማወቅ ምን ነገሮች አሉ የሚሉትን በተለያዩ መንገዶች access ማድረግ ይችላሉ እና እነዛ ነገሮች ደግሞ ሲመጡ ለመጠቀም ራስን ማዘጋጀት፣ ከዛ ደግሞ ያሉትን ደግሞ ነገሮች ሁሉም ነገር የለም ብሎ መዝጋት ሳይሆን ያሉትን ደግሞ ነገሮች መጠቀም ያስፈልጋል እና በዚህ ረገድ ያው ንቁ ሆኖ የሚመጡትን ነገሮች ማየቱ ጠቃሚ ነው ብዬ አስባለሁ።
መልካም፣ እንግዲህ እንደ ተማሪ አቶ ዳኑ አደራውን እየተቀበልክ ነው ከአቶ ቲቶና ያንተስ ሀሳብ?
ያው እውነት ነው እንደተነሳው ያሉትን የቴክኖሎጂ አማራጮች እንዳለ በኃላፊነት መጠቀሙ ተገቢ ይሆናል ብዬ አስባለሁኝ። ምናልባት ከዚህ በፊት የነበረው የ12ኛ ክፍል የከፍተኛ ትምህርት መቀላቀያ ምዘና ፈተና ይደረጋል እና አይታችሁ ከሆነ በተደጋጋሚ ያሉት ውጤቶች ከሚጠበቁት በጣም ያነሰ ነው እና ያም አንዱ ማሳያ ይሆናል ብዬ አስባለሁ። አሁን ጊዜው እንደሆነ ማለት ነው። እነዚህ ዲጂታል የሆኑ ወይም ደግሞ ኦንላይን የትምህርቱን የሚደግፉ ስርዓቶችን ወደ ተግባር ለማምጣት ማለት ነው። ከዚህ በተጨማሪ ደግሞ አንዳንድ መምህራን በግል ተነሳሽነት የሚያደርጓቸው አለና እነዛም ደግሞ ከፍተኛ አስተዋጽኦ ያመጣሉ። ቋንቋዎችን በአማርኛ በተለያዩ ቋንቋ በማድረግ እነዛን ትምህርቶች የማስተማር፣ ተማሪዎች ያንን በማየት በመስማት ውጤት እያመጡበት ያለው ነው። እንደ ሀገርም ደግሞ የዲጂታል ስትራቴጂ implement እየተደረገ ያለበት ሁኔታ ስላለ ለትምህርት መስኩ በተለየ ሁኔታ ቅድሚያ ቢሰጥና ቢተገበር ለትምህርት ስርዓቱ በጣም ከፍተኛ ለውጥ ያመጣል ብዬ አስባለሁ። እኛም ተማሪዎች ደግሞ የበለጠ እውቀትን ማግኘት እንድንችል፣ ኃላፊነትን መቀበል እንድንችል ይረዳናል ብዬ አስባለሁ። ይሄ ነው። አመሰግናለሁ ስለተሰጠን።
እጅግ አድርገን ነው የምናመሰግነው። ዛሬ እንግዲህ በጣም ጥሩ ነጥብ አንስተናል በምክክራችን። ይሄ ምክክራችን እዚህ ስቱዲዮ ብቻ የሚቀር እንዳይሆን አደራ እንላለን። አድማጮቻችንን ይህንን ርዕስ አንስታችሁ እርስ በርሳችሁ የምታወሩበት፣ ለውጥ ልናመጣበት የምንችል የምክክር መድረክ እንዲሆን ምኞታችንም ነው፣ አደራችንም ነው። እንግዶቻችን እዚህ ድረስ ስለመጣችሁ እጅግ እናመሰግናለን። አቶ ዳናይ መስፍን ተማሪዎችን ወክሎ ከኛ ጋር ቆይታ አድርጓል። አቶ ቲቶ ፍሬዘር እንደዚሁ የ software developer ነው በኩራስቴክ። አቶ ኢዮአስ አደፍርስም የሶፍትኔት ዋና ስራ አስፈጻሚ ከኛ ጋር አብሮ ቆይታ አድርጓል። የተከታተላችሁት EdTech Mondays ነው። EdTech Mondays እንግዲህ የማስተርካርድ ፋውንዴሽን ከሸጋ ሚዲያና ቴክኖሎጂስ ጋር በመተባበር በየወሩ የሚቀርብ የሬዲዮ ፕሮግራም ነው። የዛሬው ርዕሳችን አዳዲስ እየመጡ ያሉ የቴክኖሎጂ ውጤቶች የሀገራችን የትምህርት ስርዓትን እንዴት እየቃኙት ነው የሚለው ላይ ነው ትኩረት አድርገን የመከርነው። ቆንጆ ቆንጆ ነጥቦች ተነስተዋል። ቅድም እንዳልነው ይሄ ምክክራችን እዚህ ብቻ መቅረት የለበትም። ስለዚህ ሀሳብና አስተያየቶቻችሁን እንቀበላለን። edtech@mastercardfoundation.com ላይ ሀሳብ፣ ጥያቄና አስተያየት ካላችሁ ልትልኩልን ትችላላችሁ ማለት ነው። የዛሬ ፕሮግራማችንን ጨርሰናል። የዛሬውን ፕሮግራም እያስተዋወቅኩ እየመራው ረዴት ምሻ አብሬያችሁ ቆይታ አድርጌ ነበረ። በሚቀጥለው ወር ደግሞ ሌላ ርዕሰ ጉዳይና ሌሎች ባለሙያዎችን፣ ባለድርሻ አካላትን ይዘንላችሁ የምንገናኝ ይሆናል። አብራችሁን ስለቆያችሁ እጅግ አመሰገንን። መልካም ጊዜ።
EdTech Mondays የማስተርካርድ ፋውንዴሽን ከሸጋ ሚዲያና ቴክኖሎጂ ጋር በመተባበር በየወሩ የሚያቀርበው የሬዲዮ ፕሮግራም ፖሊሲ አውጪዎችን፣ ስራ ፈጣሪዎችን፣ መምህራንን፣ ወላጆችንና ሌሎች ቁልፍ ባለድርሻ አካላትን በማሰባሰብ በመማር ማስተማር ሂደት ቴክኖሎጂን የምንጠቀምበት ሁኔታ ላይ እንድንወያይ መንገድ ከፍቷል። EdTech Mondays